ሰዎች ሰላም ናችሁ?
ምንድን ነው የምትገለው?
ሰላም።
አላማክ ምንድን ነው የምትገለው? ዋናው አላማ
እሱ እንዲለወጥ አልፈልግም።
አንተ የምን መንፈስ ነህ?
የውሻ ነኝ።
እስቲ እንደ ውሻ ጩህ። ደቡብ አፍሪካ ወጣቶችም በውሻ መንፈስ ነው የምትይዛቸው አይደለም? ጮጋራው ላይ ምን አስቀመጥከው?
ጠጠር አለ፣ ጠጠር አለ፣ ጠጠር ኩላሊቱ በስብሶ እንዲሞት ነው። በስብሶ ይሞት ይሞት።
ከጮጋራው ላይ ከኩላሊቱ ጥቁሩን ጠጠር አውጣ። የጠቆረውን ጠጠር አውጣ። ቀጥል ቀጥል። አሁን ከአንተ ውስጥ የወጣውን ነገር አይተሃል?
አዎ፣ ደም ሳይቀር ወጥቷል። ደም ሳይቀር ወጥቷል።
ቀን 6 ሰዓት ነው የአንተን ኩላሊት ያመመክ።
ዛሬ ቀን 6 ሰዓት ላይ አዎ ወንበር ላይ በተቀመጡበት ቦታ በቃ ማሞ
አሁን ከፈለግ ጮጋራ የሚባል ነገር የለም። በርበሬ ጠጣ። ግቢ ላይ ቡላ ውሻ አለ።
ከፈለክ ነፃ ነው።
አንተ የሆነ ውሻ ወደ
አለ ቡላ ውሻ ወጣለሁ። በቃ እያጫወትኩ ኢየሱስ በኢየሱስ
ይሄ ቡላ ውሻ አንተ የምትወደው ውሻ እሱ እንዳትወደው እሱን ለስራ ብሎ ሰዎች አስደግማሉ።
ብዙ
ወደ 50 የሚሆኑ ወጣቶችን ይዟል ያ ውሻ። በዛ ውሻ ላለው መንፈስ እኛ ጋር ትተኛለህ።
ብዙ ወጣቶች
ሴት መስላ መጣ ከአንተ ጋር ትተኛለች።
አዎ በቃ መጣ ታጫወታለህ።
በወንድ ብልት ላይ ጅንጫን
እሺ እሺ
አሁን እንደ ፈሳሽ ነገር ይፈሳል። እንዳትፈራ እሺ። ነገር ይወጣል። አሁን ማስታጠቢያ ላይ አድርገው ዝም ብለህ ውጣ።
እሺ አሜን።
3 ዓመት ሙሉ ከአንተ ጋር ስተኛ የነበረችው የጥልቋ መንፈስ ናት። ከዚህ ቀን ጀምሮ ወደ አንተ አትመጣም። በኢየሱስ ለቅቄ
ሁሉ ነገሩን ነፃ።
ሁሉን ነገሩን ለቅቄ።
የጌታ ሰዎች ሰላም ናችሁ? ሰላም ይብዛላችሁ። ስሜ ጤና አበራ ይባላለሁኝ። የምኖረው ደቡብ አፍሪካ ሀገር ነው። ኢየሱስ ያደረገልኝ ምስክርነቴ አንደኛ፣ ለ3 ዓመት በኩላሊት በሽታ ታማሚ በሕክምና መፍትሄውን አጥቼ በአንድ ጎንና በጀርባ በኩል ብቻ ነበረ የሚተኛው። አሁን ኢየሱስ ፈውሶኛል። ምስጋና ክብር ለሱ ይሁን። ሁለተኛ፣ ጀርባዬ አሞኝ በትክክል ጎንበስ ቀና ማለት አልችልም ነበረ። የእግዚአብሔር ሰው ነቢይ ተስፋዬ ከጸለየልኝ በኋላ
አባቶ ጸልያለሁ በስምህ ስልጣን አሁን ወንድሜ ነፃ እንድታወጣ፣ ከጀርባ በሽታ ነፃ እንድታወጣ፣ ከልጅነቱ ጀምሮ ከሚያመው ከዚህ ከጀርባ ህመም ነፃ እንድታወጣ ለምናለሁ። ነፃ የሚያወጣ የስሜ ጉልበት ታላቅነቴ በዚህ ውሃ ላይ ይቀመጥ። በጠጣበት ሰዓት ላይ ደሙ ላይ የሚንቀሳቀስ፣ በአጥንቱ ላይ የሚሮጥ፣ በደም ስሩ ላይ የሚሮጥ ደዌ ሁሉ ይነቀል በኢየሱስ ስም። ተቃጥሎ ከውስጡ የጠፋውን በጠጣበት ሰዓት ማንኛውም ደዌ ከሱ ይነቀል።
አሜን
እግዚአብሔር ይህ ውሃ ለበረከት ለፈውሱን፣ ለአጋንንት እሳቱን በኢየሱስ ስም ለሱ በረከቱን በጠጣበት ሰዓት ከማንኛውም ከጀርባ ህመም ደዌ ነፃ ይውጣ።
አሜን አሜን አሜን
ጠጣው አሁን፣ ጠጣው አሁን።
አሜን። እሺ።
አንተ የጀርባ በሽታ በል፣
አንተ ጀርባ በሽታ
በኢየሱስ ስም ክጄ ያለው ልቀቀኝ በል።
በኢየሱስ ስም ክጄአለሁ፣ ልቀቀኝ።
ከዚህ ሰዓት ጀምሮ ያንተን ሀሳብ አፍርሻለሁ በል።
ከዚህ ሰዓት ጀምሬ የአንተን ሀሳብ አፍርሻለሁ።
እሺ፣ በኢየሱስ ክርስቶስ ስም አንተ በጀርባው ላይ የተቀመጥከው የደዌ ጉልበት፣ አጋንንታዊ ኃይል፣ ማንኛውም ጨለማ ጀርባውን ለቄ በሽታውን ይዜ በኢየሱስ እጅ ጣለውና ወደ ሲኦል ግባ። ሂድ፣ ወደ ሲኦል ግባ። ወደክ።
አዎ።
በኢየሱስ ስም የጀርባ ህመም ነቀልኩት። በኢየሱስ ስም አጋንንታዊ እጅ ከአንተ ላነሳው በመገረፉ ቁስል ነፃ ውጣ። ፈውስ የጸና ይሁን፣ ክፉ አያገኝህ፣ ሰላምክ ሙሉ ይሁን። እስቲ ጎንበስ ቀና ብለህ ይኸው
ሄዷል ሄዷል።
Check አድርገው። አጋንንት ነው የጀርባ ህመም በአንተ ላይ አልነበረም፣ አጋንንት ነበረ። አሁን ጥሎክ በኢየሱስ እጅ ለቆ ወደ ሲኦል ወርዷል። ነፃ ወጥተህ ፈውስ የጸና ይሁን፣ ክፉ አያገኝክ በኢየሱስ ስም አሜን።
አሜን።
ነፃ ሆኛለሁ። ለእግዚአብሔር ክብር ምስጋና ይሁንልኝ። ሶስተኛ፣ በጨጓራ በሽታ ብዙ ጊዜ በጣም ሲሰቃይ ነበረ። በሕክምና መፍትሄውን አጥቼ በጣም ሲሰቃይ ነበረ። የእግዚአብሔር ሰው ነቢይ ተስፋዬ ከጸለየልኝ በኋላ ነፃ ሆኛለሁ። እግዚአብሔርን አመሰግኑልኝ። አራተኛ፣ እኔ ሳላስበው እግዚአብሔር ስላሰበኝ በነቢይ ተስፋዬ በኩል አንተ በቅርቡ ደቡብ አፍሪካ ትሄዳለህ አለኝ። እግዚአብሔር እንደተናገረልኝ በ15 ቀን ውስጥ ደቡብ አፍሪካ ገብቻለሁ። ለእግዚአብሔር ክብር ምስጋና ይሁን። አምስተኛ፣ እናቴን እጃቿ ያማችሁ ነበረ። የእግዚአብሔር ሰው ነቢይ ተስፋዬ ከጸለየልኝ በኋላ
በኢየሱስ ስም በእናቱ ላይ ተቀምጠው ድግምት አነሳው፣ ከእጃቸው ላይ ጠረኩት። በኢየሱስ ስም አሁን ነፃ ይውጡ። በእጃቸው ላይ ተቀመጠ እባብ አሁን ይቆራረጥና ወደ ሲኦል ይጣል። በመገረፉ ቁስል እናቱም ነፃ ትውጣ። መርገም ይሰበር። ቤተሰቡ ሁሉ ነፃ ይውጣ።
የእግዚአብሔር ሰው ከጸለየልኝ በኋላ ነፃ ሆኗሉ። እግዚአብሔርን አመሰግኑልኝ። እግዚአብሔር እኔና ቤተሰቤን ከብዙ ከሸይጣን እስራት ነፃ አወጥቶኛል።
በናዝሬቱ በኢየሱስ ስም ልቀቀው፣ ልቀቀው፣ ከውስጡ ውጣ። የሚሰራውን ቤት ለቀ፣ ጤናውን ለቀ፣ ኩላሊቱ ላይ ተቀመጥከው የአውሬ መንፈስ እንዳትጮህ፣ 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 ነግሬሃለሁ፣ እንዳትጮህ። ለምን ያዝከው? ለምንድን ነው ያዝከው?
ልገለው ነው፣ ልገለው ነው፣ ልገለው ነው፣ ልገለው ነው፣ ልገለው ነው።
ልትገለው ነው? በል አውጣው። ጮጋራ የምትለውን ኩላሊት የምትለውን አውጣ፣ አውጣ። በሽታ አለ አውጣው። ጮጋራው ላይ ምን አስቀመጥከው?
ጠጠር አለ፣ ጠጠር አለ፣ ጠጠር። ኩላሊቱ በስብሶ እንዲሞት ነው። በስብሶ ይሙት፣ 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 ይሙት።
Okay፣ ኩላሊቱ በስብሶ እንዲሞት፣ ጮጋራውስ?
ጠጠር አለ፣ ጠጠር፣ ጠጠር፣ ጠጠር አለ።
እሺ፣ አሁን ጠጠሩን እጅን ላክና አውጣ። ከጮጋራ ላይ አውጣው፣ አውጣና እዛ ፊት ለፊት ያለው መስታጠቢያ ላይ ጣለው። በላስታውከው። እባብ ነህ አንተ አይደለም? እባብ ነህ፣ ውሻ መንፈስ ነህ ደግሞ። አውጣ ጠጠሩን በትክክል አውጣ። ጥቁር ጠጠር ነው ያስቀመጥከው። አውጣው ከጮጋራው ላይ ከኩላሊቱ ጥቁሩን ጠጠር አውጣ። የጠቆረውን ጠጠር አውጣ። ሁለት ጠጠሩን አውጣ። አላወጣኝ። ቀጥል፣ ቀጥል፣ ቀጥል። ሁሉን ነገር አውጣ ጨርሰህ። አላወጣኝም። ኩላሊቱ ላይ ያለውን አውጣ። ኩላሊቱ ላይ የሆነ የጠቆረውን ጥቁር ነገሩን አውጣ ከኩላሊቱ ላይ። አዎ፣ የጮጋራውን አውጣ። ትንሽ ጠጠር ቀርታለች። ቶሎ በል
ቆይ ይቀመጥ፣ ትንሽ ትንሽ ቀሪ ቀሪ ቀሪ።
ጨርሰው። እጄን ጫንኩብህ፣ ጫንኩብህ፣ እጄን ጫንኩብህ፣ እጄን። ፊት ለፊት ያለው ውሃ አንሳና ጠጣ። ከጮጋራው ላይ ከኩላሊቱ ላይ ጠጠሩን አውጣ። ከልጁ ቆሻሻ በሽታን አጥቢ አውጣ። ቶሎ በል። ውሃውን እሳት አድርጌብሃለሁ። ጠጣ፣ ቶሎ በል። ይበቃል። በቃ አውጣውን። አሁን ጮጋራውና ኩላሊቱን አጥቢ አውጣ። አንድ ሁለት ሶስት፣ በል አውጣ። አዎ እሺ ጨርሰሃል። ቁም አሁን። ጀርባን ለአልጋ ሳይቴ ቁም።
ልገለው ነው፣ ልገለው ነው፣ ልገለው ነው፣ ልገለው ነው፣ ልገለው ነው፣ ገላለሁ፣ ገላል።
ልትገለው ነው? እኔ እገልሃለሁ አንተን አሁን። እኔ ነው የሚገልክ። ቀድሜሃለሁ። ኢየሱስን ይዤ ቀድሜሃለሁ።
ተው ተው፣ ቀላል ቀላል ቀላል።
እገልሃለሁ። ዝም በል። አቁመው። አትገለውም። ነፍሰ ገዳይ አንተ ሁሌ ሰውን መግደል ብቻ ነው ያንተ ስራ። ጸጥ። የሚጠይቅም ብቻ። ለምንድን ነው የምትገለው? አላማክ ምንድን ነው የምትገለው? ዋናው አላማ
እሱ እንዲለወጥ አልፈልግም። በቃ በጣም በጣም ደረጃው ብዙ ነው። እሱን ልገል ነው ያሰብኩት። እቅዱ ልገል ነው። አሁን ገድላለሁ፣ ገድላለሁ። ተውት።
ወደዚህ ምድር እግዚአብሔር ነው ያመጣው። አታውቃለህ? አታውቅም? ጸጥ በላ፣ ጸጥ በል። የሚያዝ በኢየሱስ ስም ነው። ስንት ሰዓት ነው ወደ ኩላሊቱ የገባክ?
6 ሰዓት።
6 ሰዓት ኩላሊቱን ያዝከው።
6 ሰዓት።
6 ሰዓት ኩላሊቱን ያዝከው። ዛሬ 6 ሰዓት ኩላሊቱን ጀመርከው፣ ማሳመም ጀመርከው። በቆመበት ስፍራ ምን ልታርገው? ሞባይሉን ወደ አፉ አስጠጋ። ምን ልታርገው ነው ኩላሊቱን ያዝከው? ወይም ያቀርክበት ምንድን ነው እቅድህ?
ቀላሎ።
እገላለሁ ብለህ ነው።
ቀላል።
ነፍሱን በል፣ ህይወቱን በል፣ ዘመኑን በል፣ እድሜውን በል፣ ሁሉ ነገሩን በል፣
ፉን ህይወቱን፣ ዘመኑን፣ እድሜውን፣ ሁሉን ነገሩን
ለቅቄ ወደ ሲኦል ሄዳለሁ በል። በኢየሱስ እጅ ላይ ጥዬ በል፣
በኢየሱስ እጅ ላይ ጥዬ ወደ ሲኦል ሄዳለሁ።
ወደ ሲኦል ሄዳለሁ። አይ መጮህ አይፈቀድም፣ መጮህ አይፈቀድም። መጮህ የለም። ያንተ ጨዋታ አንፈልግም። እኔ በል የውሻ መንፈስ፣ የውሻ መንፈስ በል።
እኔ እኔ የውሻ መንፈስ።
አንተ የምን መንፈስ ነህ?
የውሻ ነኝ፣ የውሻ ነኝ።
እስቲ እንደ ውሻ ጩህ። በቃ በቃ በቃ። አንተ የውሻ ነህ አይደለ? የውሻ መንፈስ ነህ። እንዴት ገባህ ወደ እሱ?
እዚህ ነው፣ እዚህ በሚሰራው ስራ አካባቢ ነው። በሚሰራው ስራ ቤት ነው። ያጫወትኩ ነኝ። እንዳያመልጥ፣ ሌላ ጋር እንዳያመልጥ፣ ሰው እንዳያሆን።
ደቡብ አፍሪካ ወጣቶችም በውሻ መንፈስ ነው የምትይዛቸው አይደለም?
ውሻ መጥፎ መጥፎ ውሻ ነኝ። አጫውታለሁ አጫውታለሁ፣ ይገባባለሁ፣ ከሰው ጋር ይገባባለሁ። አልናክስም አልናክስም እንደሆነ በድምፅ በድምፅ አሰራራለሁ።
ውሻ
ቡላ ቡላ ነው ቡላ ነው ቡላ ነው።
ቡላ ውሻ
ግቢ ውስጥ ነው ግቢ ውስጥ ነው።
ግቢ ውስጥ ማን ግቢ ውስጥ ነው ውሻው ያለው?
ይጣላል። እዛኔ ማረፊያ ላይ እሱ እዛኔ እዛ ጋር አርፎ ቦታ ያረፈ ቦታ ነው። ይጣላል። እሱ ካወራ ይጣላል። እኔ ማዘርን ገላሎ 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 ብዙ ጊዜ ብዙ ጊዜ እያጨናነኩ እያስተማሙ ከዛ አፍኜ ይዛለሁ።
ሁሉ ነገሩን ለቅቄ
ሁሉን ነገሩን ለቅቄ
ጣለውና ሂድ። ደግሞ ሂድ፣ ሲኦል ግባ። ሂድ፣ ወደ ሲኦል ግባ። ነፃ ውጣ። መርገም ካንተ ላይ ሰብሬአለሁ። በኢየሱስ ስም ነፃ ውጣ። Hello ወንድሜ
አቤት
አይዞ፣ ነፃ ወጥተሃል። ተነስ ተነስ፣
አቤት ኢየሱስ
ወርቄ ተነስተሃል። የወደቀው አንተ ሳትሆን ሰይጣን ነው የወደቀ። እሺ
ሴጣን ነው ሴጣን ነው። አቤት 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 አቤት።
አሁን ከአንተ ውስጥ የወጣውን ነገር አይተሃል?
አዎ አዎ አዎ፣ ደም ሳይቀር ወጥቷል። ደም ሳይቀር ወጥቷል።
ደም ሳይቀር ወጣ። እሺ እጅን ከፍ አድርገው፣ እጅን ከፍ አድርግ።
እሺ እሺ እሺ።
ጌታ ሆይ በል፣
ጌታ ሆይ አመሰግናለሁ።
አመሰግናለሁ። አንተ ጻድቅ ነህ።
አንተ ጻድቅ ነህ።
ነፃ ስላወጣኝ አከብርሃለሁ።
ነፃ ስላወጣኝ አከብርላለሁ።
ከሞት አድነኸኛል፣ ከእስር አስመልጠኸኛል።
ሞት አድነኛል፣ ከእስር አስመልጠኛል።
ክብር ላንተ ይሁን።
ክብር ላንተ ይሁን።
አሁን ወደዚህ ምድር ያመጣክ አንተ ነህ።
አሁን ወደዚህ ምድር ያመጣኝ አንተ ነህ።
አሁን በመንፈስህ እርዳኝ።
አሁን በመንፈሴ እርዳኝ።
አሁን ሰይጣን በሄደበት የአንተ መንፈስ ወደ ውስጤ ይግባ።
አሁን ሸይጣን ባለበት የአንተ መንፈስ ወደ ውስጥ ይግባ።
ጸጥ በላው። እጅን ከፍ አድርግና የበረከት የፈውስ መንፈስ፣ የኃይል መንፈስ፣ የጸሎት መንፈስ፣ የእሳት መንፈስ አሁን ወደ ወንድሜ ግባ፣ ግባ፣ ውረድበት። ነፃ ያወጣ ነፃ ያወጣ ጌታ አሁን ክፉ በሄደበት በልቡ ላይ በሰውነቱ ላይ ኩላሊቱን ነፃ ያወጣ ጌታ፣ ጨጓራ ነፃ ያወጣ ጌታ፣ አጋንንትን ወደ ሲኦል የጣልከው ጌታ አሁን በላዩ ላይ እለፍ። አንድ ሁለት ሶስት። ሃይ ነፃ ነክ። ሃሌሉያ
አሜን።
ሃሌሉያ። ኢየሱስ ጌታ ነው። በል በቃ ውሃውን ጠጣ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
የጸለይኩልኝ ውሃ ጠጣ። ቁጭ በል አሁን አልጋው ላይ ቁጭ በል፣
እሺ እሺ እሺ
ቁጭ በል።
እሺ።
እሺ አንተ አሁን ቀን 6 ሰዓት ነው የአንተን ኩላሊት ያመመክ።
ዛሬ ቀን 6 ሰዓት ላይ አዎ ወንበር ላይ በተቀመጡበት ቦታ በቃ ማሞ ጀመረኝ፣ አመመኝ፣ አፈነኝ። ከዛ ሲነሳም ሲዞርም አንዳንዴ ሲያመኝ እዚህ ጀላቲ እየተጠቀም ነበር። በዛ እንዴት እንደሆነ አፈነኝ። እንደውም
አሁን ነፃ ወጥተሃል። ከጀርባ ህመም ነፃ ወጥ፣
አሜን።
ጮጋራ በሽታ ነፃ ወጥተሃል። ከኩላሊት ነፃ ነህ። የፈለግከው ምግብ ብላ። ደብድቦ ውስጥ አሁን በእጅ ቅድም የሚያመን ቦታ ኩላሊት ንካ በእጅ።
የለም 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 የለም።
መጀመሪያ መንካት አይሰጥም፣
አቤት አቤት፣
መንካት አይሰጥም አለ።
ያመኛል። በአንድ ኩላሊት አዎ፣ በአንድ ጀርባ ነው፣ በጀርባ ነው። እንደ እዚህ ከገባሁ ወዲህ በጀርባ ነው። በቃ ሲያመኝ በጀርባ እየተኛሁ ነው። በጎን መተኛት የለም። በአንድ ጎን ከተኛሁት መቀየር የለበትም።
Okay፣ በአንድ ጎን ብቻ ነው የምትተኛ።
ጌታ በአንድ ጎን ብቻ ነው። በቃ ቀይሬ አላውቅም።
ምተው አሁን።
በቃ ስለሚያመኝ የለም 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 የለም።
Okay፣ እስካሁን በቃ ነፃ ነህ። አሁን ከፈለክ ጮጋራ የሚባል ነገር የለም።
ኢየሱስ
በርበሬ ጠጣ ከፈለክ ነፃ ነህ።
አሜን። እሺ እሺ እሺ። ጌታ
ደስ ብሎሃል? እሺ
ደስ ብሎኛል። በጣም ደስ ብሎኛል።
እሺ፣ አሁን ነፃ ወጥተሃል። እግዚአብሔር በጣም ይባርካል። በዚህ ምድር ላይ በጣም መኪና ይኖርሃል። እዛ ሀገር ብቻ ወደ ከአራት ሱቅ በላይ ይኖራል። አሁን ያለበት ሀገር አንተ
አሜን
ያለ በጣም ባለጠጋ ትሆናለህ።
አሜን
በኢየሱስ ስም ባርኬያለሁ። በብዙ በረከት ባርኬያለሁ። ዘመኔን ባርኬያለሁ። ሕይወትን ባርኬያለሁ። በዛ ምድር ላይ ብዛ። በኢየሱስ ስም ውረስ፣ ምድሪቱን ውረስ፣ በበረከት ውረስ። የረገጥከውን ሁሉ ውረስ፣ የያዝከውን ሁሉ ውረስ።
አሜን።
እሺ አሁን ስማ፣ በቃ አንተ ነፃ ነህ። ከኢትዮጵያ ከሄድክ በኋላ እዛ አየሌ ማሞ ማን ነው? አየሌ ማሞ
አየለ ማሞ እኔን ተቀባይ ነው።
አንተን የተቀበለ ሰው ነው አየሌ ማሞ።
አዎ።
አየለ ማሞ ያለበት ግቢ ላይ ቡላ ውሻ አለ። አንተ የሆነ ውሻ ወድሃል።
አለ ቡላ ውሻ። አዎ በጣም ያጫውታል። እንደ ሰውም ይሆናል። እንዲህ ሆኖ አይናክስም። ሰውን ዝም ብሎ በቃ ያስፈራራል እንጂ አይናክስም።
ይጮሃል።
ያጫውታል። አዎ ከማንም ጋር ይጋባባል። በቃ ይጮሃል።
እሺ፣ አንተ እሱን ውሻ በጣም ትወደው ነበረ።
ወዳለሁ። በቃ እያጫወትኩ በእጅ እንደው እያሻተው እዚህ ግቢ ውስጥ 15 ቆይቻለሁ።
ውሻ አዎ፣ እዛ 15 ቆይታ ጥቁር በር ያለ ጥቁር
ጥቁር በር። ጥቁር በር ያም የነሱም ነው።
አንተ ይሄ አየ አንተ ያረፍክበት ግቢ ላይ 15 ቀን የቆየበት ግቢ ውሻውን አንስተህ ታቅፈው ነበረ፣ ታነሳው ነበር።
አዎ ውጪው አዎ፣ ትንሹም ውሻም ነበረ፣ ሁለት ነበረ። አንዱ ትንሹ ሞተ። ቡላው አዎ በቃ ዝም ብሎ ይጮሃል። ሰውን በቃ ዝም ብሎ ይጮሃል። ከሰው ጋር ይገባባል፣ እንደ ሰው ይሆናል። በቃ
ቡላ ውሻ ቡላ ነው ውሻው እና እግዚአብሔር አድኖ። እሱ ውሻ የተሰራ ውሻ ነው። እሺ፣ እሱ የተሰራ ውሻ ነው።
እሺ እሺ።
አንተን የያዘው ከሱ ውሻ ወጥቶ ነው። መንፈስ የተሰራ ነው። የተሰራ ውሻ ነው። አንተን ይዟል።
እሺ
ቅድም እንደ ውሻ ጮሆ ነው የወጣ ከአንተ ውስጥ። ይሄ ቡላ ውሻ አንተ የምትወደው ውሻ እሱ እንዳትወደው እሱን ለስራ ብሎ ሰዎች አስደግማሉ በሱ ላይ።
እሺ በኢየሱስ። አዎ
እናንተን ብቻ አይደለም ብዙ ወደ 50 የሚሆኑ ወጣቶችን ይዟል ያ ውሻ። በዛ ውሻ ላለው መንፈስ ብዙ ወጣቶች ተይዞ ነው ያሉ፣ ታስሮ እያለቀሱ ነው። እዛ ምድር ላይ በጣም ሁሉ የተያዘ ከሄድክ እኔ ለውሻ ኮሽሮ ጸልያለሁ፣ ኮሽሮ ትሰጣ እና አንተ ሌሊት ሌሊት አንተ በህልም ምንድን ነው የሚመጣ?
ሌሊት ሌሊት በቃ የማይረባ ሰው ነው። በቃ ይሄ ሴት ጓደኛ።
ከሴት ጓደኛ ጋር ትተኛለህ። ሴት መስላ መጣ ከአንተ ጋር ትተኛለች።
አዎ በቃ መታ ታጫውታለች። ከዛ ይጠራለሁ፣ ከዛም ያጫውታለሁ፣ ከዛ አገር ቤት ይወስደኛል። ከዛ በቃ ማይረባ ህልም ነው።
ዝሙት ያሰራሉ።
አዎ አዎ
ስንት ዓመት ሆነ ይሄን መስራት ከጀመረ? ዝሙት መጣ ከአንተ ጋር መስራት ከጀመረች?
ቆይቷል። በቃ ሁሌ ይመጣል። በቃ ቢያንስ ከ3 አመት በቃ ወደዛ ነው። ዝም በቃ ሁሌ ይመጣል። በቃ ይህ ደግሞ አንዳንዴ አይመጣም። በቃ አንዳንዴ ይመጣል። ከዛ ማላውቀው ሰውም ይመጣል። እንደውም በረሃ ላይ ራሴ እንደዚህ በቀን ፈትኖኝ ነበር።
ከዚህ ሰዓት ጀምሮ ያንተ ጓደኛ አይደለችም። በኢየሱስ ስም ከአንተ ላይ አንስቻለሁ። ነፃ ወጥተሃል።
አሜን
በኢየሱስ ክርስቶስ ስም ከአንተ ጋር ዝሙት የሚሰራው የአንተ እጮኛ አይደለችም፣ የአንተ ጓደኛ አይደለችም። የጥልቁ መንፈስ ነው። በናዝሬቱ በኢየሱስ ስም ተፈውሰሃል፣ ነፃ ወጥተሃል። መርገም ከአንተ ላይ ሰብሬያለሁ።
አሜን።
ከዛሬ ቀን ጀምራ ሰውነት ላይ ጅንጫ ነው። በአንተ ሰውነት ላይ በወንድ ብልት ላይ ጅንጫን
እሺ እሺ
አሁን እንደ ፈሳሽ ነገር ይፈሳል። እንዳትፈራ እሺ።
እሺ።
ይፈሳል። አሁን አንተ መርዝ በወንድ ብልቱ ላይ ተቀመጥከው። ወንድ ብልት አንዳንዴ እንደ ትል ያስቸግርሃል፣ ይበላሃል። ታስታውሳለህ?
አዎ
እንደ ትል ሽንት እንደመጣ ሰው ይበላሃል።
አዎ
ውጣ ውጣ፣ አንተ መርዝ ውጣ፣ የምትበላው የምታቃጥለው ውጣ፣ በሽንት መልክ በሰውነቱ ውጣ፣ ላይ ከወንድ ብልቱ ላይ ከወንድ ዘሩ ላይ ውጣ ውጣ ውጣ። ነጭ ነገር ይወጣል። አሁን ማስታጠቢያ ላይ አድርገው፣ ዝም ብለህ ውጣ
እየመጣ ነው።
ውጣ ውጣ ውጣ። መርዝ የጥልቋ መንፈስ ያስቀመጠች የኤልዛቤል መንፈስ ውጣ፣ ሰውነቱን የምትበላ ወጣ፣
ሽንትም አይመስልም። በቃ
ተደፋ በራሱ ጊዜ።
አዎ
አንተ ይመጣል፣ አንዴ ይወጣል። አሁን አንዴ ይወጣል። ጫፍ ላይ ትንሽ እያየው ነኝ። ውጣ። አያገባም አይወልድም የምትል ከጥልቁ መንፈስ ጋር የምታስተኛ ሴት ይዜ መጥተህ የምታስተኛ ውጣ። ወጣ።
ያ ወጣ የሽንት ትንፋሽም የለም። በቃ ነፃ ነው። ውሃ መሳይ።
በቃ ነፃ ነህ። መርዝ ነው የወጣ። በኢየሱስ ስም መርገም ከአንተ ላይ ሰብሬያለሁ። ከዚህ ሰዓት ጀምሮ ነፃ ውጣ። መጥታ ከዚህ ቀን ጀምሮ ከአንተ ጋር አተኛም። ህይወቴ ሁሉ ነፃ ወጥቷ 3 ዓመት ሙሉ ከአንተ ጋር ስተኛ የነበረችው የጥልቋ መንፈስ ናት።
አሜን
ከዚህ ቀን ጀምሮ ወደ አንተ አትመጣም። በኢየሱስ ደም ነፃ ወጥተሃል። መርገም ከአንተ ላይ ተሰብሯል። በኢየሱስ ክርስቶስ ስም ተፈተሃል። እሺ ነፃ ነኝ በል እስቲ።
አሜን። ነፃ ነኝ።
በኢየሱስ ስም ነፃ ወጥተሃል። መጥታ ከአንተ ጋር 3 ዓመት ሙሉ አሰቃይታለች።
አዎ አዎ ማላውቀውም ይመጣል። ከዛም በኋላ በቃ ስጠላም ብዙ ጊዜ ብዙ ቀናት በቃ ሮጬ አመልጣለሁ። ብዙ ቀናት ይጠራለሁ። ከዛም በኋላ በቃ ብዙ ቀን ይመጣል።
በቃ ከዚህ ቀን ጀምሮ ነፃ ወጥተሃል። ኩላሊት በሽታ የለም፣ ጮጋራ በሽታ የለም። ሌሊት መጥታ ከአንተ ጋር አትተኛም። በቃ ተፈተሃል። ኢየሱስ ነፃ ወጥቷል።
ተባረክ። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
አባቱን ነጻ ስላወጣህ ክብር ለአንተው፣ ስለፈወስኩ አመሰግናለሁ። ፈውሱ ይጽና፣ ህይወቱ በአንተ ደም ይሸፈን፣ በግንባሩ ለደም ይቀመጥ፣ ክፉ አገኘው፣ ከሱ ጋር ሁን፣ ፈውሱ ይጽና። ስለሰማኝ አመሰግናለሁ። ቀጣይ ጊዜን ሁሉ በእጅ ተረከብ፣ አትለይበት። ለአንተ ሰጠው። መርገም ይሰበር፣ ቤተሰቡ ሁሉ ነጻ ይውጣ። በቅርብ ቀን መልካም ዜና አርግ። የግሉን ስራ አሳልፌ ስጠው። የእጁን ስራ ሁሉ ባርክ። ከሱ ጋር ሁን። ወንድሜን ጠብቀው፣ አትለየው። በኢየሱስ ስም አሜን።
አሜን።
ደስ ብሎሃል?
ደስ ብሎኛል፣ ደስ ብሎኛል።
ስሙም ይከበር። ዛሬ በብዙ መከራ በብዙ ስቃይ ችግር ውስጥ ያላችሁ ኑ፣ እግዚአብሔር ይፈወሳችኋል። እግዚአብሔር ነፃ ያደርጋችኋል። በእርሱም እመኑ። ኑ ወደ እርሱም፣ እርሱም ያድናችኋል፣ እሱም ይፈወሳችኋል። ነቢይ ተስፋዬ አንተንም እግዚአብሔር ይባርክ፣ እድሜም ይባረክ፣ አገልግሎት ይባረክ፣ ዘመኔ ሁሉ ይባረክ። ምስክርነቴን ስለሰማችሁ አመሰግናለሁ። ቻው።